ጤና ይስጥልኝ ተመልካቾቻችን፣ እንደምን ቆያችሁ? እንግዲህ ሶስት እንግዶች አሉኝ እዚህ ስቱዲዮ። ነጸብራቅ ዝግጅታችን ሊጀምር ነው። እንድትከታተሉን አብራችሁ እንድትሆኑ ጋብዛለሁኝ። እንግዶቼ በክሪ ይባላል፣ የኢትዮጵያ ሬዲዮ managing director ነው። እንደዚሁም ኤርሚያስ በጋሻው በኢቢኤስ ቴሌቪዥን የዜና አዘጋጅ ነው። በጣም ጎበዝ ጋዜጠኛ ነው፣ ታውቁታላችሁ። እንደዚሁም ደግሞ ጌታቸው ባልቻ እዚህ ከኛ ጋር አለ። እሱንም እንደዚሁ በኢቢሲ ታውቁታላችሁ። ከነሱ ጋር ሁለት የተለያዩ ጉዳዮች እያነሳን ውይይት እናደርጋለን። እኔ ደኑታላ ነኝ። አብራችሁ እንድትቆዩ ጋብዛለሁኝ። አመት በዓል እንዴት ነበር? አዲስ አመት?
አዲስ አመት በጣም ጥሩ ነበር።
ቆንጆ ነበር።
አዎ፣ በጣም
ጥሩ አሳለፋችሁ?
ጥሩ አዲስ አመት ነው የተቀበልነው። እንግዲህ ያው
መልካም፣ እንግዲህ ጥሩ ድባብ፣ ደስ የሚል ስሜት እንደነበረው ተመልክተናል። አመቱም ደግሞ በዚህ ጥሩ ስሜት እንዲያልቅልን እንመኛለን። ተመልካቾቻችን አብራችሁን ቆዩ። ከሰሞኑን ካየናቸው ትልልቅ ክስተቶች መካከል የኢትዮጵያ ሬዲዮ 89 ዓመቱን የምስረታ በዓሉን ያከበረበት ሰሞን ነበረ። ይህንን በተመለከተ እንግዲህ በክሪ እዚህ ከኛ ጋር አለ። እስቲ ስለ ምስረታው ወደ ኋላ መለስ ብለን የነበረውን ታሪክ ባጭሩ እናንሳ። በክሪ።
በቅድሚያ ሁላችሁንም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ትልቅ ነው። የኢትዮጵያ ሬዲዮ ይታወቃል። እንግዲህ በሁላችን ሕይወት ውስጥ ቦታ ያለው ሚዲያ ነው። የዛሬ 89 ዓመት actually አሁን 89ኙን ጨርሶ ከዘጠናውም አንድ አራት ቀን አንስቷል አሁንና ረጅም ዓመት አገልግሎት ሲሰጥ የቆየ ነው። 1928 ዓመተ ምህረት ነው ምስረታው። 1928 ዓመተ ምህረት በዋና በንግግር የተከፈተበት ጊዜ ነው። በነገራችን ላይ ኢትዮጵያ ሬዲዮ እንደሚያስፈልጋት ግን ወይም የመገናኛ ብዙኃን ወደ ብዙ ሰው ሊደርስ የሚችል አይነት የመገናኛ ብዙኃን እንደሚያስፈልጋት 1920ዎች ውስጥ ጀምሮ እንቅስቃሴዎች ነበሩ። አሁን ስለ 1928 የምንነጋገረው ኢትዮጵያ ሬዲዮ የሚባለው ጣቢያ ተከፍቶ በሉ ከዛሬ ጀምሮ ከተባለበት ቀን እለት አንስቶ ነው። ታሪኩ እንግዲህ ብዙ ድንቅ ድንቅ ነገሮች አሉት። ኢትዮጵያ ሬዲዮ እንግዲህ የሬዲዮ ምስረታ ከተጀመረበት ጊዜ ጀምሮ 20 ዓመት ማክሲመም ረጅሙ 20 ዓመት ቢሆን ነው። በአስራዎቹ እድሜ ውስጥ የጀመረ ጣቢያ ነው። እዚህ ዓለም ላይ አሁን የምናውቃቸው አሉ አይደል? ቢቢሲ ነው በእድሜ ትልቁ የሚበልጠው። ከዛ ውጭ ያለ ዶቼቬሌን በደንብ ይበልጠዋል። ምክንያቱም በ1950ዎቹ ገደማ የተከፈተ ነው። ቪኦኤን 1940ዎች ውስጥ የጀመረ መጀመሪያ ላይ የጀመረ ጣቢያ ነው። ከነዚህ ሁሉ እንደ አባት የሚቆጠር ትልቅ ጣቢያ ነው። 1928 ሲመሰረት ንፋስ ስልክ አካባቢ ነበር ምስረታው። ከዛ በፊት እንግዲህ በ1923 መሰረት ድንጋይ ተጥሏል። 25 አካባቢ ይጀመራል ተብሎ የታሰበ ሬዲዮ ጣቢያ ነውና ዘመኑ ለመገናኛ ብዙሃን ወይም ደግሞ ለሬዲዮ የነበረው የሰጠው ትኩረት ጭምር የምናይበት ነው። ያስፈልጋል ተብሎ ታምኖበት ተገብቶ ነው። 23 ላይ መሰረት ድንጋይ እንዲሁ እንትን ሲል ሳይገነባ ቆይቶ ነው ወደ 28 አካባቢ ምስረታ ያደረገው። 1928 ላይ የመጀመሪያው ምስረታ ንግግሩ ጭምር ቢነሳ ደስ ይለኛል። ያለ ሽቦ ቃል የሚያስተላልፍ መኪና ተብሎ ነው መሰረት ድንጋይ የጣለውና ደስ የሚሉ ታሪኮች ያሉት ትልቅ ቤት ነው። ከዛ ወዲህም በርካታ ነገሮች አሳልፏል። 1928 እንደተመሰረተ ደግሞ ኢትዮጵያ አንድ የፖለቲካ አጋጣሚ ገጥሟት ነበር። የጣሊያን ወረራ መነሻ አድርጎ ከዛም በኋላ ያሉት ነገሮች እንደገና ጅምሩን ሊያስቆመው የሚችሉ ነገሮች አጋጥሞት ነበር። ይህም የሚታወቅ ነው። እስከ 1933 በነበረው ዘመን በጣሊያን ሀገሪቷም እንደዛ ቁጥጥር ውስጥ የነበረችበት ጊዜ ስለነበር ጣቢያውም እንደዚሁ ሆኗል። ምስረታው ያደረገበት ንፋስ ስልክ ለቆ እዚሁ አቡነ ጴጥሮስ አካባቢ ያለው ጣቢያ ውስጥ ጣሊያን ሲጠቀምበት ቆይቷል። ስያሜዎች እየተሰጠው ማለት ነው። ከዛ በአነሳሱ ይሄን የሚመስል ታሪክ ያለው ጣቢያ ነው ኢትዮጵያ ሬዲዮ።
የኢትዮጵያ ሬዲዮ ስናነሳ ሁላችንም ትልልቅ ትዝታዎች አሉና ምናልባት ማንሳት የምታስታውሱት ነገር ምንድን ነው ኤርሚያስ? የኢትዮጵያ ሬዲዮ ሲነሳ የትኛው ፕሮግራም?
የኢትዮጵያ ሬዲዮ ሲነሳ በጣም አእምሮዬ ውስጥ የሚመጡ ብዙ ነገሮች አሉ። አንደኛው በጣም አእምሮዬ ውስጥ የሚመጣው ትረካው ነው። የማንረሳቸው ድምጾች፣ አሁን ድረስ አእምሮአችን ውስጥ ተስለው የቀሩ ድምጾችን የቀረጸብን የኢትዮጵያ ሬዲዮ ነው። እኔ ማንበብ የህይወቴ አካል ነው ብዬ የማምን ሰው ነኝ። ማንበብ የህይወቴ አካል እንዲሆን ካደረጉት አንዱ የኢትዮጵያ ሬዲዮ ነው። ከፍቅር እስከ መቃብር ጀምሮ ትልልቆቹን classical የዓለም አቀፍ መጽሐፎች ትረካ የሰማነው በኢትዮጵያ ሬዲዮ ነው። ኢትዮጵያን በአካል ዛሬ ጋዜጠኛ ሆኜ ብዙዎቹን የኢትዮጵያ ክፍሎች ከማየቴ በፊት ኢትዮጵያን እንቃኛት የሚል ድምጽ ነው ጆሮ ውስጥ ያለው። ብዙዎቹን የኢትዮጵያን አካባቢዎች በሬዲዮ ነው የማውቃቸው። ጠዋት ሰዓት የምናውቀው በኢትዮጵያ ሬዲዮ ነበር።
የመረጃ ምንጫችን የኢትዮጵያ ሬዲዮ ነበር። አሁን ብዙ ነገር ብዙ የሚዲያ platform በዝቶ ብዙ variety አማራጮች በበዙበት ዘመን እንደዛ የምንልበት ዘመን እንትን አለ እንጂ ከዚህ ቀደም የአንድ መረጃ እውነተኝነት ማረጋገጫ ሬዲዮ ነበር። እንደዚህ እኮ ተባለ ብለሽ ለአንድ ሰው ትነግሪና ማረጋገጫ እንዴ ተነገረ እኮ በሬዲዮ። ሬዲዮ የአንድ መረጃ እውነተኝነት ማረጋገጫ ነበር እና ቤት ውስጥ መብራት ሲጠፋ እንኳን በባትሪ ድንጋይ፣ መብራት በፈረቃ እንኳን በነበረበት ጊዜ በባትሪ ድንጋይ ብቸኛ የመረጃ ምንጫችን ነበር።
እየተዋዋስን
ብቸኛ የመዝናኛ ምንጫችን ነበር። እሁድ እሁድ የመዝናኛ ፕሮግራም እነ ታደሰ ሙሉነህን ምናምን ብዙ ሰዎችን ከጆሮአችን ላይ የኖሩ ማለት ስናድግ ዛሬ ስንደርስ የደረስነው በእነዚህም ሰዎች አስተዋጽኦ ነውና የማንረሳቸው ድምጾች አሉ፣ ትዝታዎች አሉ በኢትዮጵያ ሬዲዮ።
ትዝታዎች አሉ
አዎ፣ በተለይ የኢትዮጵያ ሬዲዮ ያው የልጅነት ማንነታችንን የቀረጸ ነው ማለት ይቻላል። ስለ ሳይንስ፣ ስለ ሕግ፣ ስለ art፣ ስለ ሙዚቃ የኢትዮጵያ ሬዲዮ ለብዙ ኢትዮጵያ ውስጥ አሁን በተለይ በ art ኡ ላይ አሁን ያሉት ነገር ሙዚቀኞች፣ የ art ሰዎች መነሻ የሆነ ነው። ብዙ ነገሮችን ማንሳት ይቻላል። ለምሳሌ ከሳይንስ ማህደር እነ በልሁ ተረፈን የማያስታውስ የለም። በመዝናኛው እነ ብርሃኑ ገብረ ማርያም ማንሳት እንችላለን። በዜና እነ አለምነህ ዋሴን፣ እነ ነጋሽ መሐመድን፣ እነ አብዱል ሰመድ መሐመድን በርካታ ባለሙያዎችን ያፈራ የልጅነት ማንነታችን የቀረጸ እንዲሁም አሁን ላለው ኢትዮጵያ ውስጥ ላሉት ሚዲያዎች መነሻ የሆነ በርካታ ባለሙያዎችን ያፈራ ጣቢያ ነው። እንግዲህ የኢትዮጵያ ሬዲዮን በልጅነቱ አሁን ቀደም ብለው ኤርሚያስ የሚያነሳቸው እና የመጽሐፍ ትረካዎች ሰው እንዲያነብ በማድረግ እንግዲህ በውጭም የተጻፉ በውጭ ጸሐፍት የተጻፉ በሀገር ውስጥም የተጻፉ አሁን በተለይ ፍቅር እስከ መቃብር ብዙ ሰው የሚያውቀው ከማንበቡ በፊት ወጋየሁ ንጋቱ የተረከውን ፍቅር እስከ መቃብር ነው። አሁን እንግዲህ በኢትዮጵያ ቴሌቪዥንም ፊልም ሆኖ መጥቷል እና እነዚህን የምናስታውስ ነን። እነ ምንዱባንን ማንሳት ይቻላል፣ እነ ሳቤላን ልናነሳ እንችላለን እና የኢትዮጵያ ሬዲዮ በኢትዮጵያ መገናኛ ብዙኃን እድገት ውስጥ ትልቅ አሻራ ያለው ትልቅ አስተዋጽኦ ያበረከተ አንጋፋ ሚዲያ ነው ብሎ ማንሳት ይቻላል።
መልካም።
በነገራችን ላይ በክሪ ሲያነሳ አሁን እድሜውን ሲያነሳ ነበር። 89ኙን ጨርሶ ወደ 90ኛው ሄደ ይላል። በዓለም የሬዲዮ ታሪክ ሬዲዮ የሚባለው ነገር በትክክለኛ የሬዲዮ መሳሪያ በሬዲዮ ድምጽ መተላለፍ ከጀመረ 100 ዓመቱ ነው። ከዛ በፊት የሬዲዮ ሀሳብ ከተጠነሰሰ 120 130 ብለን ልንቆጥር እንችላለን። ሬዲዮ የሚባለው ነገር ግን በዓለም ላይ መተላለፍ ከጀመረ ዘንድሮ 2024 100ኛ ዓመቱ ነው። ኢትዮጵያ 90 ዓመቷ ነው ሬዲዮ ከጀመረች። 10 ዓመት ነው ዓለም የቀደማት። ብዙዎቹ የአፍሪካ ሀገሮች እንኳን የራሳቸው ሬዲዮ ጣቢያ ሊኖራቸው ሀሳቡም አልነበራቸው።
ጣሊያንም እኮ በሀገር ውስጥ በነበረ ሰዓት የምስራቅ አፍሪካ
እና የኢትዮጵያ ሬዲዮን 89 ዓመት ወይም 90 ዓመት ዘንድሮ ስናከብር ልናከብር የሚገባው አባቶቻችን አያቶቻችን ለስልጣኔ የነበራቸውን ቀናይነት ጭምር ነው ማድነቅ ያለብን። ምን ያህል ይሄ ነገር እንደሚያስፈልግ ገብቷቸው ከዛሬ 90 ዓመት በፊት ሬዲዮ የጀመረች ሀገር ነች። ዘመን ዝም ብሎ አይቆጠርም። የአባቶቻችንን የዘመናዊነት ቀናይነት፣ ፍላጎት፣ የስልጣኔ ተነሳሽነት ሁሉ የሚያሳይ ነው። ዓለም ያደጉት ሀገሮች ጉሌልሞ ማርኮኒ ነው፣ ጣሊያናዊ ነው ሬዲዮ ድምጽ ያስተላለፈው። 10 ዓመት ነው የቀደመን ዓለም። የአባቶቻችንን የስልጣኔ ብሩህነት ደረጃ የሚያሳይ ይመስለኛል ዘመኑን ስንቆጥር።
በትክክል።
ብዙዎቹ የአፍሪካ ሀገሮች አያስቡትም ነበር።
በትክክል። አሁን ያለበትን ሁኔታ ደግሞ እንመልከት እስቲ። አሁን የኢትዮጵያ ሬዲዮ ሽፋኑ ምን ይመስላል? የሚሰራቸው ይዘቶች ምንድን ናቸው?
ትንሽ ቀደም ሲል ካነሱት ነገር ጋር አብሬ አንዳንድ ሀሳቦች ላንሳ። ጌታቸው በእድሜው ልክ ትዝታዎቹን ሲገልጽ ነበር። ኤርሚያስ እንደዚሁ። እኛም የራሳችን ጉዳዮች አሉን። ከኛ በላይ ደግሞ አባቶቻችን በየቤታችን አሉ፣ እናቶቻችን አሉ። ከእነሱም በእድሜ ከፍ የሚሉ ሰዎች ለራስ ለራሳችን በልክ በልካችን የሚሆን ትዝታ የጫረ ጣቢያ ነው፣ ለሁሉም ማለት ነው። እንደተባለው የዚህ ታሪካዊ ነገሩ ላይ ብዙዎቹን ቅድም ኤርሚያስ ባለው አይነት ነው የሚገለጸው። እንዴት በቃ ኢትዮጵያ ከነበረችበት ሁኔታ አንጻር ዓለምን በዚህ ደረጃ ቀድሞ ወደ ቴክኖሎጂ ለማቀላቀል የተደረገው ጥረት እውነቱን ነው በጣም ሊነሳ የሚገባው ነገር ነው። ከዛም በኋላ የተደረጉ ስራዎች አሉ። በነገራችን ላይ እንደዚህ ጣቢያው እንትኑ ስላልነበረው፣ የማሰራጫ አቅም ስላልነበረ ምንድነው የሚባሉት ድምጽ ማጉያዎች በከተሞች ላይ እየተቀመጡ ነበር ይተላለፉ የነበሩት። የመጀመሪያው ይሄ ነው። ከዛ በኋላ ደግሞ የሆነ ያክል ዓመት ከቆየ በኋላ የ medium wave ማሰራጫ ጉዳይ መጣ። ይህም የቴክኖሎጂ ጥያቄ ነው። ዘመኑ ቴክኖሎጂው ጋር አብሮ በሄደ ቁጥር ጣቢያው ቴክኖሎጂውን ጋር እኩል አብሮ ሊሄድ የተደረጉ ጥረቶች አብሮ የሚነሱ ናቸው። እነዚህ በጣም ትልልቅ ከቴክኖሎጂ አንጻር ወይም ያስፈልገናል ተብሎ በዛ ዘመን ብዙ ብዙ ጉዳዮች በነበሩበት ዘመን ነው። በነገራችን ላይ ፈተናዎች የነበሩበት ጊዜ ነው። እንደ ሀገር በኢኮኖሚ ያን ያህል ትልቅ ተብሎ ሊነሳ የሚችል አይደለም። ግን ለቴክኖሎጂ የሆነ ቀድሞ የተከፈተ አይኖች እንደነበሩን የሚያሳይ ነው። ከዛ ጋር ተያይዞ የመጣ ነገር ነውና ኢትዮጵያ ሬዲዮን ስናነሳ ይሄ ነው ጉዳዩ አብሮ ሊነሳ የሚችለው። እንግዲህ ከዛ ጊዜ ጀምሮ እስከ ዛሬ ድረስ እኛ አሁን እስከምንገኝበት ጊዜ ደርሰናል። ይሄ ዘመን የራሱ የሆነ የቴክኖሎጂ እድሎች ይዞ የመጣበት ጊዜ ነው። ሬዲዮ በነገራችን ላይ የመጡ ቴክኖሎጂዎች ሁሉ ሬዲዮን የሚደግፉ የቴክኖሎጂ ናቸው። ብዙ ሰው ምን ያነሳል፣ አሁን የቴክኖሎጂ ዘመን መሆኑ ሬዲዮን እያሳነሰው ሊሄድ ይችላል የሚል ስጋት እንዳለው ይገለጻል። ግን ሬዲዮን የማይደግፍ ቴክኖሎጂ የመጣ የለም። ሁሉም አብሮት ይዞት ሊነሳ የሚችል ነው። አንዱ ነው። ሁለተኛ ከሰው ልጅ ሊነጠል የሚችል አይነት ሚዲየም አለመሆኑ በጣም ይጠቅመዋል። አንድ ሰው ሲገልጽ የሰማሁት ነው፣ ጥሩ ደስ ይለኛል እና እኔም ሬዲዮ አንድ ሰው ጋደም ማለት ካልተወ፣ መቀመጥ ካልተወና መንቀሳቀስ ካልተወ በስተቀር ሬዲዮ ሊተው አይችልም ይላል እና የዚህ ነገሮቻችን ውስጥ ነው ያሉት። እነዚህ ነገሮች የሰው ልጅ በሕይወት እያለ አይተዋቸውም። ስለማይተው አብሮት የሚሄዱ ነገሮች ናቸው። ወደዚህኛው ዘመን ስመጣ እንግዲህ አሁን ባለንበት ሁኔታ የቴክኖሎጂ እድገት የፈቀዳቸው መንገዶች እያለፈ እዚህ ደርሷል። እንዳልኩት እዛ ውስጥ ጣቢያ ውስጥ ይሰራ ከነበረው ነገር ወደ ውጪ በድምጽ ማጉያዎች መውጣት ጀመረ። ከዛ በኋላ የ short wave የ medium wave ስርጭቶች እየበዙ መጡ። ከዛ በኋላ አሁን ያለንበት የኤፍኤም ማሰራጫ ጣቢያዎች ዘመን ላይ እንገኛለን። በሽፋንም በተለያዩ ቦታዎች ማሰራጫዎች አሉት። የራሱ የሆኑ ማሰራጫዎች ያሉት ጣቢያ ነው። የብሔራዊ ሬዲዮ እንደመሆኑም አንዳንድ ተጨማሪ አቅሞችም አሉት፣ ቋንቋዎችን ጭምር ይይዛል። አሁን ባለንበት ሁኔታ የኢትዮጵያ ሬዲዮ የሚባለው ለብቻው ነጥለን ስናየው በአምስት ቋንቋዎች ያስተላልፋል፣ ስርጭት የሚሰጥ ነው። አማርኛ አንዱ ነው። አፋን ኦሮሞ አለ፣ ትግርኛ አለ፣ አፋርኛና ሶማልኛ ጣቢያዎች። ይሄ የኢትዮጵያ ሬዲዮ ላይ ነው። በሌላ ቻናሎቻችን የውጭ ቋንቋዎች የምናስተናግድበት እንዳለ ይታወቃል። እኔ አሁን እያነሱ ያለሁት ስለ ኢትዮጵያ ሬዲዮ ነው። ከዚህ አንጻር የማህበራዊ ጉዳዮችን ቀርጾ ከአድማጭ ጋር ቆይታ የሚያደርግ ነው። በፖለቲካ ጉዳዮች ቅርብ ነው። የዜና የመረጃ ሰዓቶች አሉን። በጣም ጥሩ ጥሩ የሚባሉ የዜና ሰዓቶች ኖረውን ወደ ህዝብ የምንደርስበት ሰዓት አለን። የመዝናኛ ፕሮግራሞቻችን አሁንም የሚታወቁ ፕሮግራሞች አሉን። ቅድም ሲጠቀስ ነበር፣ እነ ታደሰ ሙሉነህ ከእሁድ እሁድ ጠዋት መስርተውት እስከ ዛሬ ድረስ አብሮ የመጣ ጀምረውት ማለት ነው። እነ ታደሰ ሙሉነህ ሀሳቡ የመጣበት ሁኔታ የራሱ ስላለ ያኔ በጣም የፖለቲካዊ ጉዳዮች በጣም ወጥረው በነበረበት ሰዓት እንደ ሰውን ደግሞ በሌላ ጉዳይ የማዝናናት የማስተማር ኃላፊነት እንድንወጣ በሚል እንደ እሁድ ጠዋት አይነት ፕሮግራሞች ተከፍተው ከጀመሩበት ጊዜ ጀምሮ እስከ ዛሬ ድረስ የእሁድ ጠዋት ፕሮግራማችን አብሮን አለ። ቅዳሜ ዕለት የመዝናኛ፣ በየሳምንቱ ዕለትም የመዝናኛ ስራዎች አሉ። ለአርሶ አደር የሚሆኑ ፕሮግራሞች አሁንም አሉ። ታስታውሷቸዋላችሁ። እንግዲህ ከራሳችን ጋር ተያይዘው የመጡ እንደነ አውደ ገጠር ግብርና ይባል የነበረው በፊት ግን ብዙ ነገሮቹ እንትኑ ሳንቀይር ጆሮአችን ላይ አዲስ ነገር ሆኖ እንኳን እንዳይወጣ አድርገን ከሰው ከአርሶ አደር ጋር የሚኖር የጤና ጉዳዮች እያነሳን ቆይተናል። ትምህርት ዋና አጀንዳችን አድርገን ቆይተናል። አሁንም በዚሁ መልኩ በተለያዩ ማሰራጫ ጣቢያዎች በ medium wave ና በኤፍኤም ማሰራጫ ጣቢያዎቻችን ወደ አድማጮች እየደረስን እንገኛለን።
በጣም ጥሩ። እንግዲህ አንድን ጉዳይ ወደ ማህበረሰብ ለማስረጽ ሲታሰብ ወይንም በሆነ ጉዳይ ላይ ግንዛቤ መፍጠር ስናስብ ትክክለኛውን የኮሚኒኬሽን መንገድ ወይንም መገናኛ ዘዴ መምረጥ ደግሞ አንደኛው ትልቁ ወሳኝ ነገር ነውና በተለይ አሁን በእኛ ሀገር context ም እንደ አፍሪካም ስንመለከተው ሬዲዮ ምን ያህል ጥሩ አማራጭ ነው ብለህ ታስባለህ? የሬዲዮ ምን መልካም እድሎች አሉት ኤርሚያስ?
ሬዲዮ አሁን የዲጂታል ዘመን ላይ ነው አይደል ያለነው። ብዙ ሰው የሬዲዮ ዘመን ያበቃ ይመስለዋል። ዩኔስኮ ያደረገው አንድ ጥናት ነበረ ያለፈው ዓመት የዓለም የሬዲዮ ቀን ሲከበር ለዛ አከባበር ብሎ ያደረገው ጥናት ነበር። ምን ያህል ተደራሽነት አለው ሬዲዮ፣ ምን ያህል ሬዲዮ ጣቢያዎች አሉ ዓለም ላይ የሚል ጥናት አድርጎ ነበር እና እነዚህ ሬዲዮ ጣቢያዎች ምን ያህል ሰው ያገለግላሉ የሚል ጥናት አድርጎ ነበር እና እነዚህ ቁጥሮች ሬዲዮ አሁንም በዚህ በዲጂታል ዘመን ዋነኛው የመረጃ ምንጭ፣ ዋነኛው የሰዎች ግንዛቤ የሚያገኙበት ምንጭ፣ ዋነኛው የመዝናኛ ምንጭ እንደሆነ ያሳያሉ። በዛ ጥናት ላይ 44 ሺህ የሬዲዮ ጣቢያዎች እንዳሉ ያሳያል። በመላው ዓለም አሁን በስራ ላይ ያሉ 44 ሺህ ሬዲዮ ጣቢያዎች አሉ። እነዚህ 44 ሺህ ሬዲዮ ጣቢያዎች 5 ቢሊየን የዓለም ህዝቦችን ተደራሽ ያደርጋሉ። 5 ቢሊየን ሰዎች ዛሬም ሬዲዮ ነው የሚያዳምጡት። እነዚህ 5 ቢሊየን ሰዎች የዓለምን 70% የሚይዙ ናቸው ማለት ነው። ሬዲዮ simple ቴክኖሎጂ በመሆኑ ሰዎች በማንኛውም የኑሮና የትምህርት ሁኔታ ቢሆኑ ሊሳተፉባቸው የሚችሉ medium በመሆኑ ምክንያት የትም ቦታ even በጣም complicated የሆነ አጠቃቀም የሚጠይቅ ስላልሆነ ለመሳተፍም በቀላሉ ሰው ስልክ ደውሎ መሳተፍ የሚችልበት፣ ኢንተርኔት ማያስፈልገው፣ complicated የሆነ energy ወይም power ማያስፈልገው medium ስለሆነ ዛሬም ሬዲዮ በጣም በጣም ዋነኛ የመረጃ፣ ዋነኛ የመዝናኛ አማራጭ ነው ማለት ነው። በተለይ ደግሞ በኢኮኖሚ ዝቅተኛ በሆኑ ወይም በማደግ ላይ ባሉ ሀገራት ደግሞ አሁንም 75% በማደግ ላይ ያሉ ሀገራት ህዝቦች የመረጃ፣ የመዝናኛና የትምህርት ምንጫቸው ሬዲዮ ነው። ዛሬም ሬዲዮ ነው የሚጠቀሙት። ይሄ ማለት በእኛ አገር 80% almost ገጠር የሚኖር አርሶ አደር፣ በግብርና ላይ የተመሰረተ ህይወት የሚኖር ህዝብ ነው አይደል? ዛሬም ከተማ ላይ ያለነው ሰዎች እጃችን ላይ በ click away ነው አይደል ያለው ሁሉ ነገር። እንደሱ አይደለም ግን ዓለም ዛሬ ከተማ ውስጥ የምናየው ህይወት አይደለም የብዙ ሰው ህይወት። የብዙ ሰው ህይወት ዛሬም በሬዲዮ ላይ የተመሰረተ ነው። እኛም ሀገር ትንሽ ብዙ መራቅ ላይጠበቅብን ይችላል። ከአዲስ አበባ ተወሰነ ኪሎ ሜትር ወደ ገጠር ከገባን ዛሬም ሰዎች ዜና የሚሰሙት፣ መረጃ የሚሰሙት፣ የሚዝናኑት በሬዲዮ ነው። ሬዲዮን ተመራጭ ያደረገው በተለይ በኢኮኖሚ ዝቅተኛ በሆኑ ሀገራት ወጪ ቆጣቢ ነው፣ በጣም ተደራሽ ነው። ሰዎችን በጣም የትምህርት ደረጃቸው ከፍ እንዲል፣ complicated የሆነ ቴክኖሎጂ ተጠቃሚ እንዲሆኑ አይጠይቅም። በዚህ ምክንያት በማደግ ላይ ባሉ ሀገራት ዘንድ በጣም ተመራጭ የመረጃ ምንጭ፣ በጣም ተመራጭ የመዝናኛ ምንጭ ነው ዛሬም። እና በኢንተርኔት ዘመን፣ በዲጂታል ዘመን የሬዲዮ አስፈላጊነት የጠፋ ወይም የቀዘቀዘ ከመሰለን ተሳስተናል።
ተሳስተናል በትክክል። ስለዚህ ይህንን የሬዲዮ አማራጭ እንዴት ነው ልንጠቀም የሚገባው? በኋላ እመለሳለሁ ወደ በክሪ። የኢትዮጵያ ሬዲዮን ጨምሮ እንግዲህ ኢቢሲ ኤፍኤሞችም እንዳሉት ይታወቃልና በሀገራችን ደግሞ የተለያዩ ኤፍኤም ጣቢያዎችም አሉና ይህንን የሬዲዮ አማራጮች እንዴት ነው ልንጠቀም የሚገባው? ቀደም ብዬ ሳነብ አሁን ልጆች ለምሳሌ ልጆች ላይ ምን ያህል ሬዲዮች ይሰራሉ የሚለውም በኋላ ልናየው እንችላለን። ልጆች የትም ቦታ እየተንቀሳቀሱ አሁን ቤት ውስጥ ሲቀመጡ ለ screen even እንዳይጋለጡ አይናችንን ከመጠበቅ አሁን ስልክ ላይ ወይ ቴሌቪዥን ላይ ተተክለው እንዳይውሉ፣ ሬዲዮ ግን ይከፈታል ቤት ውስጥ፣ የትም ቦታ በየቦታው እየሄዱም ሊያደምጡት ይችላሉ። ሬዲዮና እንደ አንድ አማራጭ ሲነገር ተመልክቻለሁኝና ጌች በዚህ ጉዳይ ላይ ምን ትላለህ? እንዴት ነው ልንጠቀም የሚገባው?
አዎ፣ ማለት የቆየ አባባል አለ። ይሄ radio speaks to million ይባላል። አሁን ኤርሚያስ ያለው እንግዲህ ወደ 5 ቢሊየን እንግዲህ ምን እንላለን አሁን radio speaks to billion ልንል ነው ማለት ነው። ሬዲዮ ተደራሽነቱን ነው፣ በአንድ ጊዜ ብዙ ሰዎች ጋር መድረስ የሚችል medium እንደሆነ የሚያሳይ ነው። አሁን ሬዲዮ በስልካችን መስማት የምንችለው ነው። መኪና እየነዳን መስማት የምንችለው ነው። ስራ እየሰራን earphone አድርገን መስማት የምንችለው ነው። አሁን የኢትዮጵያ ሕዝብ እንግዲህ አብዛኛው አሁንም ድረስ ያው ገጠር አካባቢ ነው የሚኖረውና የገጠሩ ማህበረሰብ ደግሞ ሬዲዮን ከእጁ አይለይም። ቤት ውስጥ ሆኖ ይሰማዋል። እርሻ ያረሰ ሬዲዮኑን ድምፁን ከፍ አድርጎ የሚሰማበት ነው። አሁንም ድረስ ዋነኛ የመረጃ ምንጩ ሬዲዮ ነውና ኢትዮጵያ ውስጥም በሚዲያ ደረጃ ህብረተሰቡ ጋር በደንብ መድረስ፣ ይሄ political economy፣ አንድ የማህበራዊ ኢኮኖሚ ማህበረሰብን በመፍጠር ሂደት ውስጥ አሁንም ሬዲዮ ትልቅ ድርሻ ያለውን ህዝቡን ለልማት በማነሳሳት፣ ህዝቡን ለትምህርት በማነሳሳት፣ ሳይንስን እንዲያውቅ፣ እንዲማር በማድረግ፣ እንዲያነብ በማድረግ የሰለጠነ ማህበረሰብን፣ የተማረ ማህበረሰብን ለመፍጠር አሁንም ድረስ ሬዲዮ ትልቅ ድርሻ አለው። እንግዲህ አሁን ዲጂታል ከመሆኑም ጋር ተያይዞ አሁን ጥርት ብሎ የሚሰማበት፣ በፊት ተደራሽ ያልሆኑ አካባቢዎች እንኳን በደንብ ተደራሽ መሆን የሚያስችሉ ቴክኖሎጂዎች እየተፈጠሩ ያለበት ነውና አሁን ይሄ ዘመን ከዚህ አንጻር ሬዲዮን በደንብ መጠቀም ያስፈልጋል፣ ይቻላልም ብዬ ነው የማስበውና እንግዲህ በክሪም በኋላ ሊነግረን ይችላል። በተለይ አሁን ኢቢሲ ወደ ይዘት ብሎ የተለያዩ ሪፎርሞችን እያደረገ ነው። በተለያዩ medium ኦቹ በቴሌቪዥንም፣ በሬዲዮም፣ በሳይበርም የተለያዩ ሪፎርሞችን እያደረገ፣ ከዚህም አንጻር በሬዲዮም እንግዲህ የታቀዱ እቅዶች እኔም የማውቃቸው ነገሮች አሉና በክሪ ወደ በኋላ ሊነግረን ይችላል። ሬዲዮ still ትልቁ አሜሪካን ውስጥ አሁን በተለይ ኤፍኤም ሬዲዮ የሚለው እንትን ከመጣ አሁን የኢትዮጵያ ሬዲዮም ወደ ኤፍኤም ቴክኖሎጂ፣ በፊት short wave፣ medium wave የሚባሉ እንትኖች ነበሩ። አሁን ጥራቱ በደንብ አድጎ ኤፍኤም የሚባለው ቴክኖሎጂ ላይ የደረሰበት ሁኔታ አለና ብዙ አሁን ሚዲያዎች አሉ አሜሪካን ውስጥ ራሱ አሁን ወደ ፖድካስት እያደጉ በደንብ ጥራታቸው ይዘታቸውንም እያሻሻሉ ብዙ ሰዎችን የሚያሳትፉ የሬዲዮ format ኦችም እየተፈጠሩ ነውና ከዚህ አንጻር ሬዲዮን በደንብ መጠቀም ያስፈልጋል ብዬ ነው የማስበውና ከዚህ አንጻር ሬዲዮን በዚህ መልኩ መጠቀም ይቻላል ብዬ አስባለሁ።
በክሪ ወደ አንተ ልምጣና በአጠቃላይ በይዘት ደረጃ እንግዲህ ተመልካቾቻችንም እኛም ምን አይነት content ኦች አሉ፣ ወደፊትስ ደግሞ more ተደማጭነቱን ለማሳደግ እየተሰሩ ያሉ ነገሮች ምንድን ናቸው?
የኛ የዚህ የለውጥ ሀሳብ ከኢቢሲ የለውጥ ሀሳብ አብሮ እዛ ውስጥ ያለ ፓኬጅ ነው። ኢቢሲ ወደ ይዘት በሚል አሁን እየተሰሩ ያሉ ስራዎች በርካታ ስራዎች አሉ። በሁሉም ቻናሎቻችን በኩል እየተሰሩ ያሉ ናቸው። ኢትዮጵያ ሬዲዮ አንዱ የኢቢሲ አካል ነው እና ከዛ አንጻር እየተሰሩ ወይም በቀጣይ የሚሰሩ ስራዎች አሉ። የመጀመሪያው ነገር ወደ ይዘት የሚለው ሀሳብ ነው። የሌሎች medium ኦቻችን ወይም ቻናሎቻችን ላይ እንደታየው አይነት በይዘት ደረጃ የተሻሉ ይዘቶችን ለማቅረብ የራሳችን ዝግጅት እያደረግን ያለ ነው። ብዙ ጊዜ ባልሆነ ጊዜ ውስጥ የማጠቃለያ ምዕራፍ ላይ ደርሰን እኛም ወደ አድማጮች የምንደርስበት እድል አለን። እነዚህ ባህሪያቸው ምን ይሆናል ነው የሚሆነው። የመጀመሪያው ነገር ሬዲዮ ቀደም ሲል ሲጠቀስ እንደነበረው በተለያየ የህብረተሰብ ክፍል የሚደመጥ እንደመሆኑ ወይም ደግሞ የኛ አብዛኛው ማህበረሰባችን የሚገኝበትን ሁኔታ ከግምት ያስገባ አንድ፣ ሁለተኛ ደግሞ በምንም መልኩ ቢሆን በከተሞችም አካባቢ የተለየ ፍላጎት ያለው ደግሞ ሌላ ማህበረሰብ አለን። ለዚህም የሚሆን አይነት ዝግጅቶች አስፈላጊ ናቸው የሚል አለን። እነዚህ አሳታፊነት ለምሳሌ ብዙ ጊዜ የ production ስራዎች ላይ እናተኩራለን። ከ production የተሻግሮ ግን በሀገር ጉዳይ ላይ ውይይቶች ማድረግ፣ ለወጣቶች እድል መስጠት፣ ማነጋገር፣ ስሜታቸውን እንዲገልጹ ማድረግ፣ አለኝ የሚሉት ሀሳብ እንዲጨምሩ ማድረግ፣ ከዛ ደግሞ እነሱ እያነሱት ባለ ጉዳይ ላይ ሌሎች አካላት ደግሞ ያላቸውን እይታ የሚገልጹበት እድሎች መፍጠር እና አንድ የውይይት ማዕከል መሆን አስፈላጊ ነው የሚሆነው። እንደ ሀገር የምንገኝበት ሁኔታ ይታወቃል። አሁን በዚህ ጊዜ ውስጥ ሰሞኑ ያለንበት ሁኔታ የግድ ንግግሮች የሚያስፈልጓቸው ናቸው። ሀገራዊ ምክክርም አንዱ ነው እኮ። ለዛ ምቹ ነገር መሆን አለበት። የኢትዮጵያ ሬዲዮ ራሱን ማዘጋጀት መቻል አለበት። ከሀገራዊ ምክክር በኋላ ደግሞ ንግግር አይቆምም መቼም። ለዛም ምቹ ሆኖ መቀጠል አስፈላጊ ነው የሚሆነው። የምናነሳቸው ጉዳዮች የኢትዮጵያውያን ጉዳዮች የሆኑ ለምሳሌ የኢኮኖሚ ጉዳዮቻችን አሁንም የሚቀጥሉ ሆነው ነው የሚቀጥሉት። ከነዚህ ውጭ ሊንቀሳቀስ ስለማይችል አንድ ሬዲዮ ይህን ጉዳይ ሳያደርግ፣ አንድ የሀገር ሬዲዮ፣ ሀገራዊ ሬዲዮ ይህን ጉዳይ ሳያደርግ ቢንቀሳቀስ የሆነ ነገር ጥሏል። ማህበራዊ ጉዳዮቻችን ልንተዋቸው የምንችሉ አይደሉም። የጤና ጉዳይ አለን፣ የትምህርት ጉዳይ አለን፣ ስፖርት እዚህ ውስጥ ይካተታል። ብዙ ናቸው ከማህበራዊ ጉዳይ አንጻር የምናነሳቸው። ለእነዚህም የሚሆን ዝግጅት አስፈላጊ ነውና ለዚህም ዝግጅት እያደረግን ነው የምንገኘው። የፖለቲካ ጉዳዮች ቅድም አንስቻለሁ። ዋና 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 በሚባሉ ሀገራዊ ጉዳዮቻችን ላይ አለን ሁሌም እንደ ተቋም ማለት ነው። ኢቢሲም አለ፣ እኛም የዛው አካል እንደመሆናችን ሁሌም አለን፣ ከፊት አለን። ቀጥሎ በሚኖሩ ጉዳዮችም ላይ የራሳችን ድርሻ ወስደን የምንሰራበት፣ መነጋገር የሚያስችሉ፣ ተሳትፎን የሚያሳድጉ፣ በሀገር ጉዳይ ላይ ሰዎች የሚወያዩበት እድል መፍጠር በጣም ጠቃሚ ነው የሚሆነው። አንዱ ይሄ ነው። ሌላኛው የመዝናኛ ጉዳዮቻችን ናቸው። ብዙ ስራዎች እንሰራበታለን ብለን እያሰብን ነው። ይህ ዘመን ከአንድ ጉዳይ ወደ ሆነ ጉዳይ ስንሸጋገር የሰው ልጅ የሚፈልጋቸው ፍላጎቶች ጭምር አሉት። እነዛን ታሳቢ ያደረጉ ስራዎች ይዘን እንመጣለን። ማሳለን በጣም ከኋላ ኢትዮጵያ ሬዲዮ ቤተሰብ ያደረገው ወይም ደግሞ ቅድም ኤርሚያስ ጠቅሶ ነበር። አሁንም ሌሎች እድሎች ብዙ የሌላቸው ኢትዮጵያውያን ብዙ ናቸው። የሚገልጹልን ከሚሰጠን አስተያየት የምንወስደው መረጃ ይሄ ነው። ስለዚህ ለዚህ በጣም ትኩረት ሰጥቶ መስራት ያስፈልጋል። ይሄ ጉዳዩ በቃ የትኛው በሀገር ውስጥ የሚካሄድ እንቅስቃሴ ሁሉ የሚሰማበት እድል ያለው ከሬዲዮ የሆነ ብዙ ሰው ነው ያለው። አሁን ለዛ የሚመጥን ስራ መስራት ያስፈልጋል። ይሄ እንዳጠቃላይ ነው። ግን ደግሞ እዚህ ጋር ብቻ ብትቆሚ ከድሮ የኢትዮጵያ ሬዲዮ ነጠል አያደርገውም።
ዘመኑ ደግሞ የሚፈቅድለት ነገር አለ። ቴክኖሎጂ አንዱ ነው። የመጡ platform ኦች አሉ። ሬዲዮን ከለመድነው የሬዲዮ የኮልት እንዲየቀየርን ከምንሰማው ባሻገር ሌላ ማውጫ መንገዶች አሉት። ለዛ ዝግጅት ያስፈልጋል። ስለዚህ ሰውም በዚህ ደረጃ ራሱን እያዘጋጀ መሄድ መቻል አለበት። በቴክኖሎጂም እንደዛው። ኢትዮጵያ ብሮድካስቲንግ ኮርፖሬሽን እንግዲህ ሁላችንም የተሳተፍንበት እስከ ሰራተኞቻችን ድረስ የተወያየንበት እቅድ ላይ የሰማናቸው ዝግጅቶች አሉ። አንዱ የሬዲዮ የራሱ ጥቅሞች ቅድም ሲነሱ እንደነበረው ወደዚህም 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 ወደፊትም ወዴትም እያየን ልንሰማው የሚችል ነገር መሆኑ እንዳለ ሆኖ ግን ደግሞ በሌሎች ሰዓቶች ላይ ማድመጥ ብንፈልግ አሁን ቴክኖሎጂ ይፈቅዳል። እቤት ቁጭ ስል ዛሬ ቅድም የተላለፈው ነገር ብፈልገው በሌላ የቴክኖሎጂ መውጫ መምጣት ይጠበቅብናል። ፖድካስት አንዱ ነው። የዩቲዩብ አማራጮች ለዚህ ጋባዥ ናቸው። የ social media ወይም የማህበራዊ ሚዲያ አማራጮች የሬዲዮ እንደ አንድ መውጫ መጠቀም መቻል። Visual ሬዲዮ ዛሬ ወሳኝ ነገር ሆኗል። እያየን የሬዲዮ ዝግጅቶቻችን የምንሰራበት ነው አንዱ ይሄ ነው። ስለዚህ ለዚህም ኢቢሲ የራሱን ዝግጅት እያደረገ ነው። ከዛ ባለፈም በየቦታ ያሉ የማሰራጫ ክፍተቶች እንደ ተቋም የሚታወቁ ክፍተቶች አሉ። ይህንን አመት ጀምሮ ማሻሻያዎች እንደሚሰሩበት እናምናለን። ስለዚህ ከዚህ በላይ የሆኑ ሰዓቶች ኖረው ከዚህ በላይ የተሻሉ ለሁሉም ለአምስቱም ቋንቋዎች መድረስ የሚቻልበት እድል ኖሮ ሳንጣበብ ቀደም ሲል በጠቀስኳቸው የኢትዮጵያውያን ጉዳዮች ላይ አተኩረን ነው የምንሰራው። ካልቸ እንትኑ በዚሁ ካክል እድሜ አንድ ሰው ስለ ፖለቲካ ነገራችን ላይ የተመለከተ አንድ ነገር አነሳልኝና እኔ ደግሞ በግልባጩ ምለው ነገር አለ። በጣም በኃላፊነት የሚሰራ ነው። በየዘመናቱ የነበሩ ሰዎች ጭምር ሊመሰገኑ የሚገባ እንትን ነው። የኢትዮጵያ ሬዲዮን በጣም ነው የሚገርመው። አንድም ዘመን ላይ ኢትዮጵያ ሬዲዮ አንስቶት የመጣ እንትን ግጭት ተሰምቶ አይታወቅም እና በየዘመኑ የነበሩ ኃላፊዎች፣ የባለሙያዎች የመጡበት መንገድን በዚሁ እንትን ይሄ ነው የሚቀጥለው። አሁንም በጣም በኃላፊነት ስሜት የሚሰራ፣ ሕዝብን ከፊት ያደረገ፣ አድማጭን ከፊት ያደረገ ስራዎች ይጠበቁብናል። እኛ ለራሳችን የዚህ ዝግጅት እያደረግን ነው። ቴክኖሎጂ የሚረዳን ነገር ደግሞ ያው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አካል ነንና የእኛም አስተዋጽኦ ትልቅ ሆኖ ለዚህ የራሳችን ዝግጅት እናደርጋለን ብለን እናስባለን።
በጣም ጥሩ። ቀደም ሲል ማንሳት የነበረብን እንደውም አስቀድመን ከሰሞኑን የኢቢሲ ያስጀመረው የፍቅር እስከ መቃብርን በፊልም ደረጃ ለተመልካች እያደረሰ ነው የሚገኘው። በጣም መነጋገሪያ የነበረ፣ በርካቶች የፊልም ባለሙያዎች፣ ጋዜጠኞች፣ ኤርሚያስም ጽፈህ አንብቤ ያለው በርካቶች የተነጋገሩበት ሲጽፉበት የነበረ ጉዳይ ነውና የኢትዮጵያ ሬዲዮ ትዝታ እንዲሆን ካደረጉት፣ ተደማጭ እንዲሆን ካደረጉት አንደኛው የፍቅር እስከ መቃብር ትዝታ ነበረ። የሁላችንም የልጅነት ትዝታችን ነው። እንግዲህ ከዛሬ ምሽት በኢቲቪ መዝናኛ ማለት የምትፈልጉት ነገር አለ በዚህ አጋጣሚ? ስለዚህ
ሐዲስ ዓለማየሁ ፍቅር እስከ መቃብር ተጽፎ ታትሞ ለአንባቢ ከደረሰ በኋላ አሁን የምናውቀውን አይነት ተወዳጅነት ወይም አሁን የምናውቀውን አይነት ተደራሽነት አልነበረው። ፍቅር እስከ መቃብር። ፍቅር እስከ መቃብርን ኢትዮጵያ ሬዲዮ በዛ በሚያስደምም አይነት ድምፅ ወጋየሁ ንጋቱ ከተረከው በኋላ ነው ፍቅር እስከ መቃብር የምናውቀውን ገናናነቱን ያገኘው በኢትዮጵያ ሬዲዮ ነው። ፍቅር እስከ መቃብር የኢትዮጵያ ሬዲዮ ውለታ አለበት። ጋሽ ሐዲስ ዓለማየሁ ፍቅር እስከ መቃብር በወጋየሁ ንጋቱ ድምፅ ከተተረከ በኋላ መጽሐፉን ይህን ያህል ተወዳጅነት አልነበረውም። ነፍስ ዘራበት ወጋየሁ ንጋቱ። ከዛ በኋላ መጽሐፉን ለማንበብ ፍላጎት ያላቸው ሰዎችም ቁጥር ጨመረ። የፍቅር እስከ መቃብርን popularity ጨመረ። የወጋየሁ ንጋቱ ድምፅ እኮ ልጅነታችንን ከቀረጹ፣ ስብዕናችንን ከቀረጹ ድምጾች መካከል አንዱ ነው። የትም ቦታ ብንሰማው እኮ ዞር የምንልበት ብንን የሚያደርገን ድምፅ ነው። ከብዙ የኢትዮጵያ ሬዲዮ ውለታዎች አንደኛው ይሄ ነው፣ የፍቅር እስከ መቃብር ጉዳይ። አበበ ቢቂላ የመጀመሪያው አፍሪካዊ የወርቅ ሜዳሊያ ሲያገኝ ኢትዮጵያ ሬዲዮ ነው የነገረን። መካከለኛው ምስራቅ ላይ ቅልጥልጥ ያለ ጦርነት ሲደረግ ኢትዮጵያ ሬዲዮን ጠብቀን ነው የሰማነው። ሌላ የመረጃ ምንጭ አልነበረንም። በኢትዮጵያ መንግስታት በተቀያየሩ ቁጥር የነገረን ኢትዮጵያ ሬዲዮ ነው። ሌላ የመረጃ ምንጭ አልነበረንም። የአንድ ማህበረሰብ አስተሳሰብ፣ አመለካከት፣ ለነገሮች የሚሰጠው ትርጉም፣ ዓለምን የሚያይበት መነጽር ከሚቀርጹ ጉዳዮች አንዱ ማህበራዊ ሳይንስ ምን ይላል? እንደምታውቂው እኔ ማህበራዊ ሳይንስ ነው የተማርኩትና family፣ ሃይማኖት፣ ህግ፣ ኢኮኖሚ፣ መንግስት እነዚህ እነዚህ ናቸው የሰውን የማህበረሰብን አስተሳሰብ የሚቀርጹት።
Contemporary sociological ሳይንቲስቶች ደግሞ ሚዲያን ይጨምሩታል። ዘመናዊ የስነ ማህበረሰብ ባለሙያዎች ሚዲያን ይጨምሩታል። የሰው የማህበረሰብ አስተሳሰብ ለዓለም የሚኖረው እይታ ትርጉም የሚቀረጸው በሚዲያ ነው። እና አሁን በክሪ ቅድም ሲገልጽ አሁንም ብዙ እኛ ከተማ ውስጥ ስለምንኖር ለዓለም ያለን እይታ እዚህ ከተማ ውስጥ በምናያት ብቻ ነው። ግን እንደሱ አይደለም። ብዙ ሰው ያለው ገጠር ነው። ብዙ ሰው የመረጃ ምንጩ ኢትዮጵያ ሬዲዮ ነው ብለናልና በጣም ብዙ ኃላፊነት ነው ያለባቸው። ዓለምን የሚያዩት በኢትዮጵያ ሬዲዮ በኩል ነው።
አዎ፣ ከዚህ ጋር ብዙ መጽሐፍትን ማንሳት ይቻላል። ፍቅር እስከ መቃብር ሲሉ ዋሽንቷን ሁሉ ታስታውሷታላችሁ እናንተ። ዋሽንቷን ትልቅ እንትን ያላት ሲል ፍቅር እስከ መቃብርን የኢትዮጵያ ሬዲዮን በኢትዮጵያ ሬዲዮ የተተረኩ መጽሐፍትን ስናስታውስ ብዙ የምናስታውሳቸው ነገሮች አሉ። እነ ደጀኔ ጥላሁን የተረኳቸው፣ እነ ፍቃዱ ተክለ ማርያም የተረኳቸው መጽሐፍት ቅድም እንዳልኩት ብዙ ሰው ወደ ማንበብ እንዲመጣ በእርግጠኝነት ፍቅር እስከ መቃብርን ብዙ ሰው ያነበበው በሬዲዮ ከተተረከ በኋላ ነው። ቅድም የጠቀስኳቸው መጽሐፍት አሉ። እነ ሳቤላ፣ እነ ምንዱባን፣ ምንዱባን እንዴት እንደተተረከ በነ ደጀኔ ጥላሁን ብዙ መጽሐፍት አሉና ከዚህ አንጻር የኢትዮጵያ ሬዲዮ ለመጽሐፍ ብቻ አይደለም፣ ለ art ኡ ሙዚቃን ብዙዎቻችን እኮ ያወቅነው በኢትዮጵያ ሬዲዮ ሰምተን ድራማዎችን ቅድም እንደተባለው ስለ ዜና፣ ስለ ዓለም አቀፍ ሁኔታዎች፣ ስለ ስፖርት፣ ስለ ዓለም ዋንጫ፣ ስለ አፍሪካ ዋንጫ እነ ደምሴ ዳምጤ ምን ያህል መረጃ ሲያደርሱ እንደነበረ የደምሴ ዳምጤን commentary እኮ በደምሴ ዳምጤ ነው። አሁን ብዙ የሬዲዮ ጣቢያዎች ላይ የስፖርት commentary ን በቃ ፈርቀዳጅ ሆኖ እንዲማሩ ያደረገ አሁን አንድ በኤፍኤሞች ላይ አሁን ባሉት በርካታ ኤፍኤሞች ላይ እንትን ብንል ብንጠይቃቸው አሁን comment የሚያደርጉ ዘጋቢዎችን ደምሴ ዳምጤ ትልቅ አሻራውን ተጽዕኖ ያሳደረባቸው እንደሆነ ማንሳት ይቻላል። እና የኢትዮጵያ ሬዲዮ ያለው አስተዋጽኦ አንድ ሁለት የሚባል አይደለም እና በርካታ ለኢትዮጵያ የሚዲያ እድገት፣ የ art ኡ እድገት፣ የሳይንስ እድገት ትልቅ አስተዋጽኦ ያበረከተ ነው ማለት ይቻላል።
ስራ ላይ ያለን ጋዜጠኞች በነገራችን ላይ የትኛው ሚዲያ ያለ ሰው ጋዜጠኝነትን የህይወት መንገዱ አድርጎ የመረጠ ሰው inspire ያደረገው ጋዜጠኝነት የሚባለውን ነገር ያወቀው ጋዜጠኛ ስለመሆን aspiration እንዲኖረን ያደረገን ኢትዮጵያ ሬዲዮ ነው።
አሁን ኤርሚያስ ካለውም ልጀምር። እንግዲህ የነበረበት ዘመን ኢትዮጵያ ሬዲዮ አገልግሎት ሲሰጥ የነበረበት ዘመን በቀጥታ ከዚህ ከጋዜጠኝነት ጋር የተያያዙ ትምህርቶች የነበሩበት ጊዜ አይደለም። በተለያዩ ሙያዎች የነበሩ ሰዎች ነው ሲቀላቀሉት የነበረው። ግን ደግሞ ይሄ ትምህርት ቤት ሆኖ አገልግሏል። ዛሬ ኢትዮጵያ ውስጥ ባለው መገናኛ ብዙኃን ሁሉ ወይም በተለያዩ ሙያዎች ላይ ሊሆኑ ይችላሉ። አንዳንዴም የዲፕሎማቶች ሚዲያ ውስጥ ያሉ ሰዎች፣ ፖለቲካ ውስጥ ያሉ ሰዎች፣ በሌላ በንግድ ስራ ላይ ያሉ ሰዎች ጭምር ያሉበት ነውና አንዱ ኢትዮጵያ ሬዲዮ አስተዋጽኦ ተብሎ ከሚጠቀሱ መካከል ትምህርት ቤትነቱ ነው። ከዚህ ቤት ተነስቶ ይሄዳል። ብዙ ጣቢያዎች መነሻቸው የዚህ ቤት ነው። አሁን የምናገኛቸው ኤፍኤም አዲስ 97.1 ያው ልጅየው ነው። ከዛም በኋላ ደግሞ ወደ ውጭ ብንወጣ ይህንኑ ተያይዞ የመጣ ነውና በሀገር ውስጥ ባሉ ሬዲዮዎች ላይ ትልቅ አስተዋጽኦ ያበረከተ ነው። Format የሚባሉ ነገሮች እንዲሁም መነሻም ጭምር ነው። በጣም በአስገራሚ ሁኔታ ቅድም በተወሰነ ስንጠቅሰው ነበር። እሁድ ጠዋት የሆነ ነገር እኮ ነው የመጣው በዛ ዘመን በጊዜው ማለት ይከለከል ነበር ጭምር ይባላል። በእንትን ሰው በተለይ ፖለቲካው የደርግ ዘመን ላይ ስለነበረ ፖለቲካው ላይ ትኩረት እንዳያደርግ የማዘናጋት አለው ተብሎ እንደምንም በነበሩ ጋዜጠኞች ጥረት ነገሩ ጠቃሚ እንደሆነ ለማሳየት በተደረገ ጥረት ነው። ይሄ format ጉዳይ ነው። ዜና ፋይልን እንየው። ዛሬ በየጣቢያዎች የምናየው በቴሌቪዥን ሊሆን ይችላል፣ በሬዲዮ ጣቢያዎች የምናየው አይነት ባህሪ የዜና ባህሪ format የተወለደው እዚህ ቤት ውስጥ ነው። የመነጋገር ሀሳብ በብዕር ስም የሚጽፉ ሰዎች በጉዳዮች ላይ የሚከራከሩበት ቁጭ ብለው እንዳይከራከሩ የሆነ ነገር አለው። ግን ደግሞ ሰዎቹ በብዕር ስም የሚያነሷቸው ነበሩ። እንደው እንትን በተለያዩ ቦታ ላይ ሆነው አድማጮቻችን አሁን የሚያዩ ተመልካቾች ጭምር ሊያስታውሷቸው የሚችሉ ስሞች በተወሰነ ላንሳ ይዤ ስለነበረ ነው። እርሳሱ በቀለ የሚባል፣ ዘለሌ ዘግንፍሌ፣ ቡልቡላ ዘመርካቶ፣ አሸናፊ ዘደቡብ አዲስ አበባ፣ ዳግላስ ጴጥሮስ፣ ዳንዲዮ ሰርቤሎ፣ ቀስቱ ከኮተቤ፣ ሽጉጤ ቲመርጋ እና የመሳሰሉ ሰዎች ነበሩ። ይሄ በነገራችን ላይ የብዕር ስም የመቀየር ጉዳይ አይደለም ነገሩ፣ በሀሳቦች ላይ የመነጋገር ባህል የማምጣት ጉዳይ ነው እና ኢትዮጵያ ሬዲዮ እዚህ ውስጥ የነበረው ሚና ትልቅ ነው። ቅድም ጠቅሰዋል ጌች፣ በጣም ነው ትክክለኛ ነገር ነው። ኢትዮጵያ ሬዲዮ የቀጥታ የ live ወይም የ live የስፖርት ስርጭቶች፣ ስፖርት ውስጥ ያለው ነገር እናንሳ። ሰለሞን ተሰማ ከቀድሞ ከአበበ ቢቂላ ድል ጋር አብሮ ስሙ የሚነሳ ሰው ነው፣ ወይም በዛ ዘመን ከነበረው የስፖርት እንቅስቃሴ ጋር። ስለዚህ ከሱ የመጡ ሰዎች ጭምር ኢትዮጵያ ሬዲዮ ከዛ ጊዜ ጀምሮ የያዛቸው ዛሬ በየሚዲያዎቻችን ላይ የምናገኛቸው ሀሳቡ ምንጭ የተወለደው እዛ አካባቢ ነው። የፒያሳ ልጅ ፍቅሩ ኪዳኔ ጨምሮ እንደዚህ አይነት ሰዎች ከዛ እንመጣለን። እነ ደምሴ ዳምጤን እነ በርበሩን ይዘን እንመጣለን። እስከ ዛሬ ድረስ ያሉት እኛ ጋር አብረውን ያሉ የእኛ ታናናሾች ጭምር የሆኑ የስፖርት ጋዜጠኞች እዚሁ ውስጥ ቅርጽ ይዘው የመጡ ሰዎች ናቸውና ይሄ ሚናው በተለይ የቀጥታ ስርጭት ጉዳይ በጣም በጣም በብዙ ሊነሳ የሚችል ጉዳይ ነው ብዬ አስባለሁ። ሁለቱ ነገሮች ከመዝናኛ ሀሳብ ላንሳ ከይቅርታ ጋር። የመጽሐፍ ንባብ ላይ አሁን ዘመኑ መቼም ከዚህ ውጭ ልንሆን የምንችልበት ዘመን አይደለም። ቀርጿል፣ ሰው ቀርጿል። ወላጆች መጽሐፍ እንዲደረድሩ ያስቻለ ጣቢያ ነው። ቀጥሎስ ልጆቻቸው ያንን መጽሐፍ እንዲያነቡ ፈቅዷል፣ አመቻችቷል፣ ሁኔታዎች ፈቅዷል። የፍቅር እስከ መቃብር እናነሳለን። እነ ደጀኔ ጥላሁን እስከ ዛሬ ድረስ ጆሮአችን ላይ የሚቀር ነገር ሰጥተውን ሄደዋል። ዛሬም ባልደረቦቻችን እዚሁ ከኛ ጋር ይህንኑ እየሰሩ የሚገኙ እነ ብርሃኑ እናነሳለን፣ እናት ፋንታን፣ የወይን እሸትን የመሳሰሉ ጋዜጠኞች ጭምር ዛሬም አብረውን ያሉ ሰዎች ግን ከጀርባም አብረው የነበሩ ናቸው። ድራማ 1950ዎች ውስጥ ነው የጀመረው። በጣም የሚገርመው የኢትዮጵያ ሬዲዮ የሙዚቃ ቤት ነው። ብዙ ዘፋኞች ከዚህ ከጋዜጠኞች ወጥተዋል። ድምፃውያን ነው የምነግርሽ። ኢትዮጵያ ይሄ የምናውቃቸው አየር ላይ ያሉ ድምፃውያን የነበሩ የወጡ ነው። ለሙዚቃ ደግሞ የመቅረጫ ቦታ ጭምር ሆኖ አገልግሏል። የውድድር ቦታ ሆኖ አገልግሏል። እንደ ዛሬ እንደ ብዙ ነገር ባልነበረበት ጊዜ ከዚህ ነው እኮ መስከረም 1 ቀን ከኢትዮጵያ ሬዲዮ ነበር እንትኖች የሚለቀቁት፣ የክብር ዘበኛ፣ የምድር ጦር የመሳሰሉት የነበሩበት።
ያውም በቀጥታ።
ይሄ ዛሬ ያለችውን ኢትዮጵያ በሆነ ነገር እያበጃጀ እየደጋገፈ እዚህ እኛ ጋር ድረስ ያደረሰ ትልቅ ቤት ነው። በጣም ምን ይጠበቃል? የእውነት ይህን ስሙ የሚያክል ነገር በጣም አስፈላጊ ነው።
በክሪ ካልተሳሳትኩ still እኮ አሁንም በተደራሽነት፣ በሬዲዮ ተደራሽነት የኢትዮጵያ ሬዲዮ ቀዳሚ ነው።
ሰፊ ቦታ ላይ ነው ያለ ነው።
ብዙ ህዝብ ጋር
በተለይ audience ኦቻችሁ ባሉበት ቦታ ትልቅ ቦታ ነው የምንደርሰው። እኛም
በጣም grateful መሆን ያለብን ነገር ደግሞ አሁን በክሪ የጠቀስካቸው የድሮቹ ጋዜጠኞች አሁን እኛ እንደ ዋዛ የምንሰራውን ጋዜጠኝነት ስራ መልክ አልነበረም ያን የሚሰሩት። አሁን በአንድ click away ነው ትንታኔ ለመስራት ሰው ኮምፒውተሩ ላይ ቁጭ ብሎ መአት መረጃ አግኝቶ መስራት ይችላል። ብዙ የዲጂታል አማራጮች አሉ። ቴሌቪዥኑ አለ፣ ኢንተርኔቱ አለ። በቀላሉ ነው እኮ ጋዜጠኝነት አሁን የሚሰራው።
ሲቀረጽ ድምጽ ሲቀረጽ አንዴ ነው።
አለምነህ ዋሴ ትንታኔ ሲሰራ በጣም ያንን የሚያምር ትንታኔውን ብዙ መከራ አይቶ እንዳገኘው ማወቅ አለብን። የቀደሙ ዘመን ጋዜጠኞች በአስቸጋሪ የጋዜጠኝነት መንገድ አልፈውም ነው እነዛን መረጃዎች
የውጭ ዜና የሚያገኙበት መንገድ እናውቀዋለን። የሀገር ውስጥ ዜና እንኳን ተው recorder የሚሸከሙበት ሁኔታ recorder ኦቹ የነበራቸው ከዚህ ሁሉ እንትን ውስጥ ነው የወጡት።
እና ልናመሰግናቸው
በጣም የሚመሰገኑ እናመሰግናለን። አሁን የእነሱን ጉዳይ ተረክበናል። እኛ ምንድን ነው የሚያስፈልገው የሚለው ነው እንግዲህ ወሳኙ የሚሆነው። ዛሬ እኔ mic አጠገብ ስቀመጥ በሆነ ዘመን ከበደ ሚካኤል የተቀመጡበት mic አጠገብ ነኝ ብዬ ማመን አለብኝ። መዝናኛ ልሰራ ስቀመጥ በአንድ ዘመን ታደሰ ሙሉነህ ቁጭ ብለዋል። ለውይይት ስቀመጥ እናሳምነው ገብረወልድ የተቀመጡበት mic ፊት ለፊት ነኝ የሚል ሀሳብ ከራስ መጀመር መቻል አለበት። ዜና ሳስብ ዜና ፋይል አሁንም አለ። ዜና ፋይል እንኳን እንትኑ አለ፣ ቅርጹ አለ። እዚህ ቅርጽ ውስጥ ይዘን ስገባ እነ ጌታቸው ኃይለማርያምን እና እነ ነጋሽ መሐመድ እና አለምነህ ዋሴን እነ ንግስት ሰልፉን እነ ብርቱካን አረጋዊን የመሰሉ ሰዎች እያሰብን ጭምር ይሄ ኃላፊነት የተሸከመ ጣቢያ ስለሆነ በሂደት እኛ ተካን እንጂ የሚል ነገር ይዞ መሄድ ያስፈልጋል። ቴክኖሎጂ ግን በጣም ወሳኝ ነገር ነው። አብሮ ይሄ ጎን ለጎን ሊሄድ የሚገባው ነገር ነው የሚል ሀሳብ ነው ያለኝ።
በጣም ጥሩ። ስለዚህ ቀደም ሲል ታስታውሳላችሁ የፍቅር እስከ መቃብርን ጉዳይ አንስቼ ነበረ። ዛሬ ምሽት ከ2 ሰዓት ጀምሮ በኢቲቪ መዝናኛ ቻናል እንግዲህ መተላለፍ ከጀመረ እስከ አራተኛው ክፍል ደርሷል። ከአንደኛ እስከ አራተኛ ክፍል ያለው ዛሬ ምሽት 2 ሰዓት ላይ የሚተላለፍ ስለሆነ ተመልካቾቻችን እንድትከታተሉ እንጋብዛለን። እኛም ሰብሰብ ብለን
በቀደመው የፊልሙ ሰዓት ላይ ማለት ነው፣ ፊልም ታላቅ ፊልም በሚባልበት ጊዜ እሱን ጭምር ስሜት ሊቀሰቅስ በሚችል ሰዓት የዛሬ ፕሮግራሞች እዛ ላይ ሰብሰብ ብለው አንድ ላይ እናያቸዋለን ማለት ነው። እኛም በየቤታችን እናያለን።
በቤተሰብ ውስጥ ራሱ ጥሩ መንፈስ የሚፈጥር ይመስለኛል። አሁን ከያለበት ሁሉም ሰብሰብ ብሎ በጋራ የምታየው በጋራ የምትነጋገርበት አንድ የ family ጉዳይ ጥሩ ነገር ተጨመረልን ማለት ነው። በጣም እናመሰግናለን። በዚህ አጋጣሚ ኢቢሲን። ወደ ሁለተኛው ርዕሰ ጉዳያችን ንግባ። ሰዓታችን በጣም ሄዷል። የሬዲዮ ጉዳይ በጣም ይዞን ነበረ። በእርግጥም በጣም ደስ የሚል ብዙ ሊነሱ የሚችሉ ጉዳዮች ስላሉት ነው። የኢትዮጵያ አየር መንገድን ወቅታዊ ስኬቶች ወይንም ያለበትን ሁኔታ ልናነሳ ነው የወደድነው እና በክሪ እንግዲህ ተመልሼ ወደ አንተ ልምጣ። የኢትዮጵያ ሬዲዮና የኢትዮጵያ አየር መንገድ
እኔ በጣም አሁን እስካሁን ካወራሁት አልተናገርኩትም ብዬ የማስበው ጉዳይ ነበር። ከኢትዮጵያ ሬዲዮ አንጻር ስለ ኢትዮጵያ አየር መንገድ ልመጣ ነው። የኢትዮጵያ ሬዲዮ እስካሁን ያየነው በሀገር ውስጥ ያሉት ጉዳዮች ናቸው። ልክ እንደ አየር መንገዳችን ሁላ ኢትዮጵያን ከአፍሪካ ጋር፣ ኢትዮጵያን ከላቲን ሀገራት ጋር፣ ኢትዮጵያ ከአውሮፓ ጋር፣ ከሌሎችም ሀገራት ጋር የማስተሳሰር ሚና የነበረው ትልቅ ነው። አየር መንገዳችን ይሄ ነው ቅርጹ፣ ስሙ ይሄ ነው። በሀገር ውስጥ ልክ እንደኛው አይነት ስርጭቶች እንዳሉት ሁሉ የኛ አይነት ሽፋን አለው። በውጭ ሀገራት ደግሞ የነበረው ነገር አለ። በነገራችን ላይ ብዙ ሀገራት ነጻነታቸው ባላገኙበት ጊዜ ከዚሁ ነበር፣ ከኢትዮጵያ ሬዲዮ ስርጭት ነው ነጻ የወጡት። የዚምባብዌ ሮበርት ሙጋቤ፣ የሙጋቤ ዛኑ PF center ኡ እዚህ ነበር። የሞዛምቢክ ፍሪሊሞ፣ አንጎላ ዩኒታ፣ ANC ጭምር የሳውዝ አፍሪካ ማለት ነው የነ ማንዴላ ከኛ ከኢትዮጵያ ሬዲዮ በወጡ እንትን ነው ነጻነታቸውን ለማስከበር የሄዱት። በተመሳሳይ የኢትዮጵያ አየር መንገድ የዚህ አይነት ሚና ነው ያለው። አህጉር እንድትሆን ቅርጽ ለመስጠት ብዙ የደከመ ነው፣ በአህጉር ደረጃ ማለት ነው። አህጉራችን ውስጥ ባለንበት ሁኔታ ከኢትዮጵያ ወደ ሌላ ሀገራት የሚያደርገው እንቅስቃሴ አንዱ ነው። ሌሎች ሀገራት ያላቸው አየር መንገድ በመደገፍም ጭምር ትልቅ ጠንካራ ሆነው እንዲወጡ የሚያደርግ ነው። ሀገራትን በማስተሳሰር ትልቅ ኢኮኖሚ እንዲኖር አሉ አይደል? አሁን የአፍሪካ ህብረት የወደፊት ዓላማዎቹ ጭምር የእነዚህ አይነት መሰረተ ልማቶች የሚያስተሳስሩት ወይም እንደዚህ አይነት ተቋማት ሊያስተሳስሩት የሚችል ነውና እኔ ኢትዮጵያ ሬዲዮን ኢትዮጵያ ስም የተሰየሙ ብዙ እንትኖች አሉ፣ እውነት ለመናገር ተቋማት አሉ፣ ከአሁን በፊት ሲጠቀስም ነበሩና እንደዚህ አይነት ውበት ያለው ከሀገር የተሻገረ ስለ አህጉር የሚጨነቅ፣ ስለ አፍሪካ የሚጨነቅ፣ ስለ ዓለም የሚጨነቅ፣ ህዝቡን የሚያስተሳስር እና ስማችን የሚያስከብር ማለት ነው። በሄድንበት ሁላ የኢትዮጵያ አየር መንገድ ባንዲራ ማየት ወይም አየር መንገዳችን ያለበት ቦታ የጀርባው ላይ የምናየው የባንዲራ color በታየበት ቁጥር ስለ ኢትዮጵያ በሌሎች ዘርፎች ከፍ ብላ እንደምትጠራ ሁሉ ባንዲራችን ይዞ የቆመ ትልቅ ተቋም ነው። ለዚህም ማሳያ ይመስለኛል እኮ ተቋማት ሊሸልሙ ሲፈልጉ ከሚጠሯቸው ተቋማት አንዱ የኢትዮጵያ ሬዲዮ ነው። ግን ፈተናዎችም አሉበት ደግሞ በሚታወቅ በሌላ መስክ ያሉ ውድድሮች መሻገር ያቃታቸው ሁላ ኢትዮጵያ ሬዲዮን I mean ኢትዮጵያ አየር መንገድ ያው ችግር የለውም ኢትዮጵያ አየር መንገድን በመፈተን ጭምር ብልጫ ማግኘት ፍላጎትም ያለው ይታወቃል። ግን እነዚህ ሁሉ ፈተናዎች አሸንፎ የሚወጣ ትልቅ ተቋም ሀገር፣ አህጉር እና ዓለም የሆነ የምንኮራበት ተቋማችን ነው።
ከዚህ ጋር ግን ሊነሳ የሚችለው ነገር አሁን ዛሬ እንግዲህ ስለ አንጋፋዎቹ የኢትዮጵያ ተቋማት ነው እያነሳን ያለ ነው። እንግዲህ የኢትዮጵያ አየር መንገድ በ1937 ዓ.ም. ነው የተመሰረተው በፈረንጆቹ 1946 አካባቢ። እንግዲህ የኢትዮጵያ አየር መንገድ ሲመሰረት ብዙዎቹ አፍሪካ ሀገራት በቅኝ ግዛት ውስጥ የነበሩ አየር መንገድ መመስረት አይታሰብም። እሱን እንተው። ጃፓን ብሔራዊ የአየር መንገዷን ያቋቋመችው በ1951 ነው። ቻይና ብሔራዊ የአየር መንገዷን ያቋቋመችው በ1959 ነው። እንግዲህ የኢትዮጵያ አየር መንገድ ከተመሰረተ ከ10 ከ5 ዓመት በኋላ ማለት ነው። ዩናይትድ አረብ ኤሚሬት የአየር መንገዷን ያቋቋመችው በ1985 ነው። አሁን ትልቁ እንግዲህ ኤሚሬትስ የአየር መንገድ የተቋቋመው በ1985 ነው። ኢትዮጵያ ምን ያህል ብዙ ነገሮችን በመጀመር እንደምትታወቅ የሚያሳይ ነው። እነ ፊሊፒንስ በቅርብ ነው የአየር መንገዶቻቸውን ከኢትዮጵያ አየር መንገድ ከተመሰረተ ከረጅም ዓመታት በኋላ ነው አየር መንገዶቻቸውን። ይህ የኢትዮጵያ አየር መንገድ እንግዲህ አንጋፋ ተቋም ነው። Still ስኬታማ ሆኖ መቀጠል የቻለ፣ በተለይ የአፍሪካ ህብረት የአፍሪካ አንድነት ድርጅት የነበረው ሲመሰረት ብዙ የአፍሪካ ሀገራት መሪዎች ወደ አዲስ አበባ የመጡት በኢትዮጵያ አየር መንገድ ነው። Still አፍሪካ የተለያዩ ሀገራት ብትሄጂ የኢትዮጵያ አየር መንገድ ነው ቀዳሚ ምርጫቸው። ኢትዮጵያውያን እኛ ብቻ የምንኮራበት ሳይሆን አፍሪካውያንም የሚኮሩበት የአየር መንገድ ረዥም እድሜ አንጋፋ ተቋም እንደ ኢትዮጵያ ሬዲዮ ሁሉ ለረጅም ዓመታት ስኬታማነቱን ጠብቆ የቆየ ትልቅ አንጋፋ አየር መንገድ ነው ብሎ ማንሳት ይቻላል። የኢትዮጵያ አየር መንገድ
በጣም ወደ ኋላ ስንመለስ እንግዲህ የኢትዮጵያ ሬዲዮንም አየር መንገዱን ስናነሳ በጣም የሚገራርሙ ታሪኮች እንዳሉት እናውቃለን። አሁን ያለበትን ወቅታዊ ስኬቶች፣ አየር መንገዳችን የደረሰበትን ደረጃ ደግሞ እንመልከት እስቲ።
የኢትዮጵያ አየር መንገድን አንዳንድ ነገር ምን ስጋት ይሰማኛል መሰለሽ፣ አንዳንድ ነገር በጣም ተደጋግሞ ሲነገር cliché እንዳይሆን፣ ዝም ብሎ እንደው መባል ስላለበት የሚባል እንዳይመስል እሰጋለሁ። የኢትዮጵያ አየር መንገድን ስኬት የምናነሳው ስለ ኢትዮጵያ የኢትዮጵያ አየር መንገድ ለኢትዮጵያ አየር መንገድ የተለየ እንትን ኖሮን አይደለም።
ስለሆነ ነው።
Fact ኦቹ፣ አየር መንገዱ የመጣበት መንገድ፣ አሁን ያለው ቁመና የሚያሳየው መረጃ እኛ ብቻ ሳንሆን ዓለም አቀፍ አወዳዳሪ አካላት፣ ዓለም አቀፍ ተቋማት ጭምር የሚመሰክሩት fact ስለሆነ ነው። እና የኢትዮጵያ አየር መንገድ፣ የኢትዮጵያ አየር መንገድ ስንል አንዳንድ ጊዜ sentimental ሆነን አይደለም፣ እንትን የሆነ patriotism ስለሚሰማን ምናምን ብቻ አይደለም፣ ወይም አየር መንገዱ የኢትዮጵያ strategic ተቋም ስለሆነ ብቻ አይደለም። መሬት ላይ ያሉት መረጃዎች የሚያሳዩት የአየር መንገዱን ስኬት ስለሆነ ነው ይህንን የምናነሳው። ይህንን ነገር የተወሰኑ መረጃዎችን አንስተን ለማሳያነት ብንጠቅሰው ደስ ይለኛል። ለምሳሌ የኢትዮጵያ አየር መንገድ 17,000 ሰራተኞች አሉት። በነገራችን ላይ የኢትዮጵያ አየር መንገድ ሲባል ብዙ ሰው የሚያስበው በአውሮፕላን አቪዬሽን ላይ የተሰማራውን ዘርፍ ብቻ ነው። የኢትዮጵያ አየር መንገድ group ውስጥ ግን ብዙ አይነት ዘርፎች አሉት። አካዳሚ አለው፣ በሆቴልና hospitality industry ውስጥም አለበት፣ በ catering አለበት። ብዙ በስሩ የኢትዮጵያ አየር መንገድ group ብዙ ድርጅቶች አሉት። በ2023 እና 2024 እንግዲህ ቀደም ብዬ እንደጠቀስኩት 17,000 ሰራተኛ አለው። 17,000 ሰራተኛ ከጀርባው ያለ ቤተሰብ አለ። የእነዚህ ሰዎች ህይወት በሙሉ ከዚህ ድርጅት ጋር የተሳሰረ ነው። በ2023 እና 2024 የኢትዮጵያ አየር መንገድ ባቀረበው ሪፖርት ያገኘው ገቢ 7.1 ቢሊዮን ዶላር ነው። ሌሎች የኢትዮጵያ የአፍሪካ አየር መንገዶች በ2023 እና 2024 ምን አገኙ? ምን አይነት ገቢ አገኙ? የኢትዮጵያ አየር መንገድ 150 መዳረሻዎች አሉት በመላው ዓለም፣ በቅርብ የተጨመሩትን አዳዲስ መዳረሻዎች ሳይጨምር ማለት ነው። 150 መዳረሻዎች አሉት። የኢትዮጵያ አየር መንገድ ከ154 በላይ አውሮፕላኖች አሉት። አሁን ስካይትራክስ የሚባል ዓለም አቀፍ አየር መንገዶችን የአቪዬሽን ኢንዱስትሪ ውስጥ ትልቅ የ think tank ወይም consultancy ድርጅት ነው። መቀመጫውን ለንደን ያደረገ ድርጅት ነው። በየዓመቱ በዓለም አቀፍ ደረጃ የአየር መንገዶችን ደረጃ ያወጣል። በተለያየ መልኩ እየመዘነ top የሚባሉ አየር መንገዶችን ያወጣል። ላለፉት 7 ተከታታይ ዓመታት የኢትዮጵያ አየር መንገድ ምርጥ የአፍሪካ አየር መንገድ ሆኖ በአንደኝነት ከ2017 ጀምሮ ምርጡ አየር መንገድ ነው። ስካይትራክስ ከኢትዮጵያ አየር መንገድ ጋር ዝምድናም ጠላትነትም የለውም። ዓለም አቀፍ ደረጃውን የጠበቁ መስፈርቶች አሉት። ባለሙያዎቹ በየዓመቱ እየመጡ የኢትዮጵያ አየር መንገድን ይመዝናሉ። ለ7 ተከታታይ ዓመታት ይህን ደረጃ አስጠብቆ ሲቆይ መስፈርቶቹን እያሟላ ነው። ከኢትዮጵያ አየር መንገድ ቀጥሎ ያሉትን አየር መንገዶች እንመልከታቸው። በአፍሪካ ውስጥ እንደው አፍሪካ ውስጥ ስላለን እኛ ኢትዮጵያ የአፍሪካ አየር መንገድ ስለሆነ ከአፍሪካ ጋር እናወዳድረው እንጂ የኢትዮጵያ አየር መንገድ ተወዳዳሪነቱ ከ Turkish Airline፣ ከካታር Airline፣ ከኤምሬትስ ጋር ነው እንጂ ውድድሩ፣ ከዴልታ ኤርዌይስ ጋር ነው እንጂ ውድድሩ አሁን ከምጠቅሳቸው ጋር አይደለም።
ዓለም አቀፍ
ግን አፍሪካ ውስጥ አይደለም ያለ ነው፣ ከአፍሪካ ጋር እናወዳድረው እና ልዩነቱን በቅጡ መረዳት ይኖርብናል ብዬ አስባለሁ። ከኢትዮጵያ አየር መንገድ ቀጥሎ በብዙ መስፈርቶች በሁለተኛነት የተቀመጠው በስካይትራክስ መስፈርት መሰረት ሮያል ኤር ማሮክ ነው። የሞሮኮ አየር መንገድ ነው። ምን ያህል መዳረሻዎች አሉት? 80። የኢትዮጵያ አየር መንገድ ምን ያህል መዳረሻ አለው? 140። የሞሮኮ አየር መንገድ ስንት aircraft አለው? 50። የኢትዮጵያ አየር መንገድ ስንት አለው? 154። 154ቱ እንዳለ ሆነው 100 አዳዲስ አውሮፕላኖችን አዟል እስከ 2030 ድረስ የሚደርሱ። ቁጥሮቹን ስንመለከት 154 አውሮፕላኖች አሉት ስንል አንዳንድ አውሮፕላኖች የኢትዮጵያ አየር መንገድ ብቻ አፍሪካ ውስጥ የሚያበራቸው አውሮፕላኖች አሉ። ኤርባስ A350 900 ኢትዮጵያ አየር መንገድ ብቻ ነው የሚያበራው አፍሪካ ውስጥ። ሁለተኛ ሶስተኛ ደረጃ ያለው ሳውዝ አፍሪካ ኤርዌይስ ነው። 19 መዳረሻዎች ብቻ ነው ያሉት። ያሉት aircraft ኦች ብዛት 12 ነው። ኬንያ ኤርዌይስ በአራተኛ ደረጃ ላይ ይገኛል። 44 መዳረሻዎች አሉት። ያሉት አውሮፕላን ብዛት 34 ነው። እንዳልኩሽ ቁጥሮቹም ያሳያሉ አይደለም? የኢትዮጵያ አየር መንገድ እንደ አፍሪካ ውስጥ ካሉት አየር መንገዶች እናወዳድረው አፍሪካ ውስጥ የሚገኝ አየር መንገድ ስለሆነ እንጂ ውድድሩ ከትልልቆቹ የዓለም አቀፍ አየር መንገዶች ጋር ነው። የኢትዮጵያ አየር መንገድ 2023 እና 2024 7.1 ቢሊዮን ዶላር ዓመታዊ ገቢ ሲያገኝ፣ የኬንያ አየር መንገድ ከረጅም ዓመት በኋላ ለመጀመሪያ ጊዜ ከኪሳራ ወጥቶ አንድ ነጥብ ምናምን ቢሊዮን ገቢ አግኝቶ የአገሪቱ መገናኛ ብዙሃን መነጋገሪያ ነበር። ለመጀመሪያ ጊዜ ከኪሳራ ወጥቶ ትርፍ ስላገኘ የኬንያ ሚዲያዎች ትልቁ ዜናቸው ነበር። እና ልዩነቱን በቅጡ ማወቅ አለብን። 7 ቢሊዮን ዶላር የኢትዮጵያ አየር መንገድ ሲያገኝ የሞሮኮ አየር መንገድ 3.5 ቢሊዮን ዶላር ነበር ያገኘው። የሳውዝ አፍሪካ አየር መንገድ 370 ሚሊዮን ነው ያገኘው። የሳውዝ አፍሪካ አየር መንገድ 411 ሚሊዮን ዶላር ነው ያገኘው አመታዊ ገቢው። የኬንያ አየር መንገድ 1.3 ቢሊዮን ዶላር ነበር ያገኘው። ልዩነታቸው በጣም ግልጽ ነው። ቅድም እንደጠቀስኩት አንዳንዶቹ አውሮፕላኖችን በአፍሪካ የኢትዮጵያ አየር መንገድ ብቻ ነው የሚያበራቸው። ከትልልቆቹ የዓለም አየር መንገዶች ጋር የሚፎካከር የኢትዮጵያ አየር መንገድ ነው። አፍሪካ ውስጥ ቅድም በክሪ ሲገልጽ የኢትዮጵያ ሬዲዮ ለአፍሪካ ነጻነት፣ ብዙዎቹ የአፍሪካ ሀገራት በቅኝ ግዛት ውስጥ በነበሩ ጊዜ የነጻነት ድምጽ ያሰማ የሬዲዮ ጣቢያ ነበር አይደል? የኢትዮጵያ ሬዲዮ። የኢትዮጵያ አየር መንገድ በአፍሪካ ውስጥ 66 መዳረሻዎች አሉት። 66 መዳረሻ፣ ቅድም እንደጠቀስኩልሽ አፍሪካ ውስጥ ያሉ ትልልቆቹ አየር መንገዶች በአፍሪካ ብቻ ሳይሆን በጠቅላላ ያላቸው መዳረሻ 80፣ 19 እና 44 ነው አይደል? የኢትዮጵያ አየር መንገድ 66 መዳረሻ አለው። 66 መዳረሻ አለው ስንል የኢትዮጵያ አየር መንገድ የሚበርባቸው በአውሮፓ፣ በሰሜን አሜሪካና በኤዥያ ወዳሉ መዳረሻዎች አፍሪካውያን የሚሄዱት ብቸኛ እንትናቸው የአቪዬሽን የትራንስፖርት አማራጫቸው የኢትዮጵያ አየር መንገድ ነው ማለት ነው። አፍሪካን ከዓለም ጋር እያገናኘ ነው በተግባር። ትልልቆቹ የዓለም አየር መንገዶች ተርኪሽ አየር መንገድ አፍሪካ ውስጥ 50 መዳረሻ ነው ያለው። ትልቁ አየር መንገድ ነው እንግዲህ። ኤምሬትስ 30 መዳረሻ ነው ያለው በአፍሪካ። የኢትዮጵያ አየር መንገድ 66 መዳረሻ አለው ስንል በራሱ የኢትዮጵያ አየር መንገድ በራሱ ከሚሄድባቸው ደግሞ በተጨማሪ የተለያዩ አየር መንገዶችን ደግሞ የ management ኮንትራት ወስዶ የባለቤትነት ድርሻ ገዝቶ የሚያስተዳድራቸው ደግሞ አየር መንገዶች አሉ። ይሄ 66 ብለን የቆጠርነው መዳረሻ የአየር መንገዱ አውሮፕላኖች የሚሄድባቸው የሚያርፍባቸው መዳረሻዎች ብቻ ናቸው። በሚያስተዳድራቸው ድርጅቶችና በፈጠረው ኔትወርክ የሚደርስባቸው ቦታዎች ደግሞ ሌላ ታሪክ ነው። ቶጎ ሎሜ የአስኪ አየር መንገድ በቅርብ ጊዜ የኢትዮጵያ አየር መንገድ ነው ባለቤትነት ገዝቶ እንትን እያደረገው ያለው። ቶጎ ሎሜ አንደኛው hub ነው ከአዲስ አበባ ቀጥሎ። ሙሉ management ኡም በኢትዮጵያ አየር መንገድ ስር ነው ያለው። ማላዊ ሊሎንግዌ እንደዚሁ የማላዊ አየር መንገድ ባለድርሻ ነው። ቻድ ንጃሚና እንደዚሁ የኢትዮጵያ አየር መንገድ hub ነው። የቻድ አየር መንገድ ባለድርሻ ነው። ሞዛምቢክ ማፑቶ እንደዚሁ ተጨማሪ የኢትዮጵያ አየር መንገድ hub ነው። የኢትዮጵያ አየር መንገዱ ጭምር Ethiopian Mozambique Airways ነው የሚባለው እና ሙሉ ባለድርሻ ነው። ኢኳቶሪያል ጊኒ ማላቦ እንደዚሁ የሴባ ኢንተርኮንቲኔንታል አየር መንገድ management የኢትዮጵያ አየር መንገድ ነው። ለምን አየር መንገድ እንደዚህ ስኬታማ ሆነ? ቀላል መልስ ነው። የ management ነጻነት ስለተሰጠው። መንግስት በተቀያየረ ቁጥር
ተቋማዊ አሰራሩ
አቪዬሽኑን ለአቪዬሽን ሰዎች ስለተተወላቸው።
መልካም።
ከቀዳማዊ ኃይለሥላሴ ጀምሮ ዛሬ ድረስ አቪዬሽኑን ለአቪዬሽን ሰዎች ስለተውንላቸው ነው እንደ አይናችን ብሌን የምንሳሳለት ተቋም መሆን የቻለው።
የኢትዮጵያ አየር መንገድ እንግዲህ በጣም በሁሉም ኢትዮጵያውያን ዘንድ እንደዚሁም በዓለም አቀፍ ደረጃ ያለው ተቀባይነት ይታወቃል። ከዛ ባሻገር ግን የዚህ ሁሉ ድምር ውጤቱ finally በኢኮኖሚው ላይ የሚያመጣው ተጽዕኖ ነው አይደለም ትርጉም የሚሰጠውና በኢትዮጵያ ኢኮኖሚ ላይ ያለው ድርሻ ምን ይመስላል? ምን ያህል የሀገራችንን ኢኮኖሚ እየደገፈ ነው? አጠር አድርገን።
አዎ፣ የኢትዮጵያ አየር መንገድ ብዙ ቁጥሮችን አንስቷል ኤርሚያስ። እንግዲህ ከቁጥሮቹ ባሻገር አፍሪካ ይታወቃል። የባቡር መሰረተ ልማቷ በጣም ደካማ ነው። የመንገድ መሰረተ ልማት በጣም ደካማ ነው። እና አውሮፓ እነ እስያ ብንሄድ በመሰረተ ልማት በጣም የተሳሰሩ፣ ከአንድ ሀገር ወደ አንድ ሀገር ለመሄድ በጣም ቀላል ነው። አፍሪካ ውስጥ ግን ያ የለም። አሁን ያንን የቀየረው ምንድነው? የኢትዮጵያ አየር መንገድ ነው። ባቡር ብዙ ባልተስፋፋባት፣ የመንገድ መሰረተ ልማት ብዙ ባልተስፋፋባት አፍሪካ ዋናው የትራንስፖርት mode ሆኖ እያገለገለ ያለው የኢትዮጵያ አየር መንገድ ነው። በዚህ ረገድ ትልቅ አስተዋጽኦ አለው በአፍሪካ። በሀገራችን ደግሞ በኢትዮጵያም አሁን የካርጎ መጠኑ በጣም እያደገ ነው። ባለፈው ዓመት ወደ 750 ሺህ ቶን ምርት ማጓጓዝ ችሏል። ኢትዮጵያ ውስጥ ብቻ አይደለም፣ በተለያዩ ከአሜሪካ ወደ እስያ፣ ከአውሮፓ ወደ ሌሎች ክፍለ አህጉራት በማጓጓዝ የኢትዮጵያ አየር መንገድ ከኢትዮጵያ አልፎ ትልቅ አስተዋጽኦ ያለው አየር መንገድ ነው። በገቢ የውጭ ምንዛሪ በማስገኘት በኩል 7 ቢሊዮን ዶላር በጣም ትልቅ ገቢ ነው። ብዙዎቹ የአፍሪካ ሀገራት የደቡብ አፍሪካዊ አየር መንገድ፣ የኬንያው ኬንያ ኤርዌይስ፣ የግብፅ አየር መንገድ ኪሳራ ውስጥ በነበሩበት ጊዜ የኢትዮጵያ አየር መንገድ ለረጅም ዓመታት ስኬታማ ሆኖ መቀጠል የቻለ፣ የሀገር ኢኮኖሚ በተለይ በኮቪድ ጊዜ ታይቷል። ትልቅ ሀገርን የታደገ፣ በተለይ የአበባን ምርት በማጓጓዝ በኩል የአበባ 500 ሚሊዮን ዶላር እንዲገኝ በኮቪድ ወቅት ትልቅ አስተዋጽኦ ነው ያበረከተው። የኮቪድ ክትባትን በማጓጓዝ ትልቅ አስተዋጽኦ ያበረከተ ነው። ለቱሪዝም፣ ለኢትዮጵያ ቱሪዝም እድገት ትልቅ አስተዋጽኦ ያለው ነው። በተለይ አሁን በሀገር ውስጥ 22 መዳረሻዎች አሉት። እያደገ ነው ያለው። አሁን በቅርቡም የተገነቡት ኤርፖርቶች አሉ። በዚህ ረገድ ትልቅ አስተዋጽኦ ያለው አየር መንገድ ነው። ከዚህ አንጻር ቅድም ያገኛቸው ሽልማቶች አሉ። የሚያስገኛ 17 ሺህ ሰራተኞች መቅጠር ችሏል። የሚያገኘውን ገቢ ገልጸናልና በሀገር ኢኮኖሚም ላይ ትልቅ አስተዋጽኦ ያለው አየር መንገድ ነው።
እናመሰግናለን። ሰዓታችን ስላለቀ ነው። በክሪ ናስር የኢትዮጵያ ሬዲዮ managing director፣ ኤርሚያስ በጋሻው በኢቢኤስ ቴሌቪዥን ጋዜጠኛ፣ ጌታቸው ባልቻ በኢቢሲ የቢዝነስ ጉዳዮች ዘገባ editor ነው። ሰዓት ስላጠረን ነው። በሌላ ጊዜ ሰፋ አድርገን የአየር መንገድን ጉዳይ እናነሳዋለን። ስለመጣችሁ አመሰግናለሁ። በጣም ጥሩ ሀሳቦችን አንስታችኋል። ተመልካቾቻችንም ስለተከታተላችሁን እናመሰግናለን። መልካም ጊዜ፣ መልካም በዓል። ነገ የመውሊድ በዓል ይከበራል። ለመላው የእስልምና እምነት ተከታዮችም መልካም የመውሊድ በዓል እንዲሆንላችሁ እንመኛለን። መልካም ሳምንት።